ኢትዮጵያ ትጥቅ እያስተላለፈች ነው። ሐሰን ሼክ እንደ ፎርማጆ። ሶማሊያ በጣሊያን፣ በእንግሊዝና በፈረንሳይ ቅኝ ግዛት ስር አልፋለች። በቅኝ ግዛት ሂደት ውስጥ የተለያዩ የትግል መስመሮች እየተፈጠሩ ቢመጡም ሶማሊያን ከውድቀቷ መታደግ ግን ሳይቻል ቀርቷል። በተለይ ከጎሳ ክፍፍሏ የሚታደጋት አልተገኘም። በ1960ዎቹ ነጻነቷን ካገኘች በኋላ የጋራ መንግስት በመመስረት አንድ የማድረግ ሙከራ ነበር። ይህም ሆኖ ቅኝ ግዛቱ ያሳረፈው ጠባሳ ሙከራው እንዳይሳካ አድርጎታል። ሰሜን ሶማሊያ በብሪቲሽ ሲያዝ፣ የደቡብ ሶማሊያ ደግሞ በጣሊያን የተያዘ ስለነበር የአስተዳደር ልዩነት እንዲፈጠር ምክንያት ሆኗል። ሰሜኖቹ በተወሰነ መልኩ የብሪቲሽን አስተዳደር እንደ ምሳሌ በመውሰድ ምርጫቸው ሲያደርጉ፣ የደቡቦቹ ደግሞ የቅኝ ግዛት ውርስን በእጅጉ ይጠላሉ። የልዩነት እያደገ መጥቶ ሶማሊያ በጎሳ ተከፋፈለች። ሞቃዲሾ፣ ሶማሊላንድ፣ ፑንትላንድ እና ጁባላንድ የተጠቀሱት ቦታዎች የሶማሊያ መንግስት የራሴ ግዛት ናቸው ይላል። በእርግጥ በዓለም አቀፍ ደረጃም ቢሆን አካባቢዎቹ የሶማሊያ ግዛት እንደሆኑ ይታሰባል። ኢትዮጵያ ከሶማሊያ ጋር ፍጥጫዋ የቀጠለው ከዚህ ጋር ተያይዞ ነው። እዚህ ጋር በአጋጣሚ ኢትዮጵያ ምክንያት ሆነች እንጂ ሶማሌላንድ ከሶማሊያ ጋር አንድ የመሆን እድሏን ካጠበበች ቆየት ብላለች የሚሉ ተንታኞች ቁጥራቸው ቀላል አይደለም። ሶማሌላንድ ነጻነቷን አጥብቃ ትፈልጋለች። ዓለም አቀፋዊ እውቅና ያለው ነጻ ሀገር መሆንም ትፈልጋለች። ኢትዮጵያ ይህን ፍላጎቷን ስታሳካላት ሶማሊያ ቁጣዋ ከፍተኛ ስለሆነ አሁን ያለው ውዝግብ እንዲፈጠር ምክንያት ሆኗል። ሶማሊያ ድከሚ ብሏት እንጂ ፈተናው ስር የሰደደ እንደሆነ ይነገራል። ከዚያድ ባሬ ጊዜ ጀምሮ ያለ መፍትሄ እየተንከባለለ የመጣ ችግር እንደሆነም በርካቶች ይናገራሉ። ከዚያድ ባሬ አገዛዝ ጀምሮ ኢሳቆች ላይ የደረሰው ፍጅት ብሶት እያዋለደ የተደራጀ የትጥቅ ትግል እንዲነሳም አድርጓል። ትግሉ ሶማሌላንድ ነፃ መንግስት መሆን ትፈልጋለች በሚል የተቀጣጠለ መሆኑ አይዘነጋም። በዚህም ሶማሌላንድ ራስ ገዝነቷን አስጠብቃ ከቆየች በኋላም በኢትዮጵያ እውቅና ማግኘቷ እንደ ትልቅ ድል ቆጥረዋለች። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ኢትዮጵያን ክፉኛ የሚከሱት ከዚሁ በመነሳት ነው። ፕሬዝዳንቱ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቹ ውሃ እየለቀቀች ነው ሲሉ ከሰዋል። ፕሬዝዳንቱ በሞቃዲሾ ከዘ ኢኮኖሚስት ጋር ባደረጉት ቃለ መጠይቅ ይህንን ክስ አቅርበዋል። ሐሰን ሼክ መሐመድ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረተው ለሶማሊያ ሚሊሻም ትጥቅ እያስተላለፈች ትገኛለች ሲሉ ከሰዋል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው አልሸባብ እጅ ሊወድቁ ይችላሉ ሲሉም ስጋታቸውን ገልጸዋል። አክለውም ኢትዮጵያ የግብጽ ወታደሮችን ስምሪት እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችና የተቃዋሚ ፖለቲከኞችን እያበረታታች ነው ሲሉ ከሰዋል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጅ የሚያቀርቡትን ቅሬታም ሶማሊያ እንደምታነሳው ገልጸዋል። ኢትዮጵያ ከሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመችበት ከወርሃ የካቲት ጀምሮ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ውስብስብ ሆኖ መቀጠሉ ይታወቃል። ግብጽ በቅርቡ ከባድ መሳሪያና የታጠቁ ተሽከርካሪዎችን ያካተተ ሁለተኛ ዙር ወታደራዊ ድጋፍ ወደ ሶማሊያ መላኳ ደግሞ ሁኔታውን የበለጠ አወሳስቦታል። ድጋፉ ግብጽና ሶማሊያ የፈጸሙት የመከላከያ ስምምነት አካል ነው። ይህም በኢትዮጵያና በሶማሊላንድ ላይ ስጋትን አስከትሏል። በጉዳዩ ላይ በተሰጠ መግለጫ ስጋታቸው መግለጻቸው ይታወሳል። ከኢትዮጵያ በተጨማሪም ሶማሊላንድ የራሷ ወደብ ያላት በመሆኑ በቀይ ባህር ፖለቲካ ላይ ተዋናይ የሆኑ አካላት ማረፊያቸው እንዲያደርጓት ምክንያት ሳይሆናቸው አይቀርም። ይህም ለፕሬዝዳንት ሐሰን ሼክ መሐመድ ከባድ ራስ ምታት ሆኖባቸዋል። ሁኔታው እንደ ተሰናባቹ ፕሬዝዳንት ፎርማጆ መስሏል። ፎርማጆ ወደ ስልጣን በመጡ ጊዜ የተፈተኑት እንዲህ ነበር። ባለወደቧ ሶማሌላንድ ወደ ድርድር እንድትመጣ ብዙ ጥረት አደረጉ። ጥረታቸው ግን ፍሬ ሳያፈራ ቀረ። ሶማሌላንድ ወደ ድርድር ለመምጣት ለረጅም ጊዜ ፈቃደኛ አልነበረችም። ይህን ተከትሎም ፎርማጆ ማስገደዳቸውን ጀመሩ። ነጻ የበረራ አየር በመዝጋትም እርምጃቸው መውሰድ ጀምሮ ነበር። ቀጠናውን በመዝጋት ሶማሊላንድን ከተባበሩት አረብ ኤሚሬቶች ጋር የነበራትን ግንኙነት አቋርጠውባቸውም ነበር። የሶማሊላንድ ወደብን ለመዝጋት ጥረት ማድረጋቸውም ይታወሳል። በዚህ ምክንያት ሶማሊላንዶች ተገደው ከፎርማጆ ጋር ለድርድር ተቀምጠውም ነበር። በሶማሌላንድ ባለው የበርበራ ወደብ ኢትዮጵያ በ19% ድርሻም ከኤሚሬቶች ጋር በጋራ ሆነው የጋራ ወደብ ልማት ላይ እንዳሉ ይታወቃል። ተሰናባቹ ፕሬዝዳንት ፎርማጆ ይህንን ያውቃሉ። ፕሬዝዳንቱ ስለ ሶማሊያ ብሔራዊ ስሜት የነበራቸው መሆኑ ይነገራል። ስለዚህም በወቅቱ ከተጠቀሰው ፕሮጀክት ጋር በተያያዘ ደስተኛ እንዳልነበሩ ይታወቃል። ፎርማጆ አረቦቹ በሶማሌላንድ ላይ የነበራቸውን ጫናዎች በመቀነስ ሶማሌላንድ ላይ በረራ እንዳያደርጉ በማገድ የሶማሌላንድን መንግስት አስገድዶ ለድርድር ያስቀመጠበት ሁኔታም ነበር። ጠንካራ የማዕከላዊ መንግስት መሪ እስከተገኘ ድረስ ሶማሌላንድ ከሶማሊያ ጋር ዳግም የመገናኘት እድል አላት ብሎ ያስቡም ነበር። ስር የሰደደው የጎሳ ፖለቲካ ግን ሶማሊያን አንድ ሊያደርጋት አልቻለም። ከወደብ አገልግሎት የሚገኘው ገንዘብ በቀጥታ ወደኛ መምጣት አለበት የሚል ጠንካራ ፍላጎት ያላቸው እየበዙ ስለመጡ ችግሩ በዚያው እንዲቀጥል ምክንያት ሆኗል። ከሶማሌላንድ አንጻር ጁባላንድ ለዘብ ያሉ እንደሆነ ይነገራል። የትኛውም አይነት መገፋፋት ቢኖር እንኳን ጁባላንድ በአንድም በሌላ መልኩ እንደ ኮንፌዴሬሽን አይነት ነገር ከፌዴራል መንግስቱ ጋር የመቀጠል ዝንባሌ ያላቸው። ለሁሉም አይነት አቀራረብ ግን የፌዴራል መንግስቱ ላይ የሚመጣው ፕሬዝዳንት እዚህ ጋር ያለውን ግንኙነት ሊወስን እንደሚችል ይታሰባል። የትኛው ጎሳ ነው ፌዴራል መንግስቱ ላይ የሚመጣው የሚለው ነው ሁኔታዎችን የሚወስነው። የመጀመሪያው የሶማሊያ ፕሬዝዳንት የነበሩት አብዱረሺድ አሊ ሽማርክ የመጀመሪያው ህገ መንግስታቸውን ካረቀቁ በኋላ ነው ችግሩ ስር እየሰደደ የመጣው። ሰሜንና ደቡብ ሶማሊያ አንድ ከሆኑ ቀጣይ ፖሊሲያቸው ቀሪ የሶማሊያ ናቸው የሚሏቸውን የኢትዮጵያዋን ሶማሊያ፣ ጅቡቲን ጨምሮ በኦጋዴን ክፍልና በኬንያ የሚገኘው ግዛት እናመጣለን የሚል ነበር።
በሼርማርክ ፍላጎት ጠቅላይ ሚኒስትር የሆኑት መሐመድ ኢብራሂም ኤጋል ወደፊት ከመጡ በኋላ በሰላማዊ እንቅስቃሴ ይታወቁ ነበር። ከብዙ ሀገራት ጋር በተለይም ከጎረቤት ሀገር ኬንያ ጋር ጠላትነትን ለማስቆም ስምምነት አድርገዋል። ከኢትዮጵያ ጋር በካርቱም በተደረገው ስምምነት ለሰላም ያላቸውን ጥረት አሳይተዋል። ከፈረንሳይ ጋርም እንዲሁ በጅቡቲ ጉዳይ ስምምነት አድርገዋል። መሐመድ ኢብራሂም ኤጋል በተቻለ መጠን ቀጠናዊ ሰላም ለማምጣት ጥረት ቢያደርጉም በሚያሳዝን መልኩ ብዙም ሳይጓዙ ተገደሉ። ይህም ሌላኛው ፈተና ሆኖ ብቅ አለ። በሶማሊያ ፖለቲካ ከባዱ ቀውስ የተነሳበት ይህ ወቅት ነው ተብሎ ይታሰባል። ለሶማሊያ ውድቀት አንዱና ዋነኛውን ይባልለታል። ግጭቱ የጎሳ ቅርጽ እየያዘ መጣና ስለ አንድነት ማሰብ ዘበት ሆነ። በሶማሊያ ፖለቲካ ውስጥ የኔ ጎሳ ይብለጥ መሪውን ይሁን የሚለው ጉዳይ ትንቅንቅ ፈጠረ። ጎሳዎቹ የመጀመሪያ ውክልና እንዲኖራቸው ተንቀሳቀሱ። ከዚህ ጋር ተያይዞ በፕሬዝዳንቱ መገደል በጎሳዎቹ መካከል ግጭት ማስነሳት ጀመረ። እንደ አውሮፓውያን አቆጣጠር በ1969 የሶማሊያ National Army አገሪቱን ከመፍረስ ህዝቡንም በጎሳ ሙሉ ለሙሉ እልቂት ውስጥ ከመግባት ለመታደግ ጥረት አድርጓል። የመሐመድ ዚያድ ባሬ የስልጣን በር የተከፈተው በዚህ መንገድ ነበር። ዚያድ ባሬ ሶማሊያን ከጎሳ አስተዳደር ለማውጣት ጥረት አደርጋለሁ ብለውም ነበር። ሶሻሊዝም የአገሪቱ ideology እንዲሆን ህጎችን ሁሉ እስከ ማርቀቅ የደረሰው በዚህ ፍላጎቱ ነበር ይባላል። በጎሳ መሰባሰብን ጨምሮ የጎሳ ፓርቲዎችን እስከ ማገድ አልፎም ስልጣኖች የሚኖራቸው ሚና ሰላምን የማሰብ ሚና ብቻ እንዲሆን ገድቦ ለመያዝ ጥረት ማድረጉን መረጃዎች ያመላክታሉ። ይሁን እንጂ የሱ ማስተዳደር በጎሳ የተያዘ ነበር። ስለዚህም ሪፎርሙን ከግብ ማድረስ አልተቻለውም። ብሎም የሶማሌ ጎሳዎች በተለይም አሁን ላይ ሶማሊላንድ የሚገኙ ኢሳቆችና የዚያ አካባቢ ህዝቦች መጀርቴ የሚባሉ ጎሳዎችን በጠላትነት የመፈረጅ ሁኔታ እየፈጠሩም ችግሩ ችግር እየወለደ ነው የመጣው። በጎሳዎች መካከል አልተወከልንም የሚል ቅሬታ ወደፊት መጣ። ሶማሊያ አሁን የምትከተለው የውክልና ፖሊሲ 4.5 የሚባል ነው። አራት የሚለው ውክልና ትልቅ ጎሳዎች የሚኖራቸው ሲሆን ሌሎቹ ማለትም አናሳዎቹ በነጥብ 5 ይወከላሉ። በፓርላማ 4.5 ተብሎ ይታወቃል። አንድ የጎሳ ወኪል ሲመጣ አምስት ወይንም አራት ውስጥ ነው እየተባለ ይወከላል። ይህም በጎሳዎች መካከል ከባድ ፈተና ፈጠረ። በሰሜኑና በደቡብ መካከል የሰሜኖቹ በጋራ በመሆን በግጭት ውስጥ ማለፋቸው ይታወቃል። በሶማሊያ የጎሳ እንቅስቃሴ ለሶማሊያ ፖለቲካ ውድቀት የራሳቸው ሚና ነበራቸው የሚባለውም ከዚሁ ጋር ተያይዞ ነው። የጎሳው ፖለቲካ ህመም ያዋለደው መሰረታዊ ችግር እንዳለ ሆኖ ለሶማሊያ ትልቁ ፈተና ሆኖ የቀጠለው የውጭ ጣልቃ ገብነት እንደሆነ ይነገራል። በዚህ ጣልቃ ገብነት ውስጥ የጎረቤት ሀገራት ጭምር ተሳታፊ መሆናቸው ደግሞ ሁኔታውን ውስብስብ እንዲሆን አድርጎታል። ከጎረቤት ሀገራት ኬንያና ኢትዮጵያ እንዲሁም ግብጽ ከርቀትም ብትሆን ኢትዮጵያን በሶማሊያ በኩል ለማጥቃት ስትል ጣልቃ መግባቱ አይዘነጋም። ይህን የሶማሊያው ፕሬዝዳንት ደፍረው ባይናገሩትም እውነታው እንደዛ ነው። ከውጭ አሜሪካ ጣልቃ ገብነት ቀላል የሚባል አይደለም። መረጃዎች እንደሚያሳዩት የዛሬው ውስብስብ የፖለቲካ አሰላለፍ ከመምጣቱ በፊት ኢትዮጵያ ሶማሊያ Salvation Democratic Front ለተሰኘው ኃይል ድጋፍ ታደርግ ነበር። ድጋፍ የተደረገለት ኃይል በዋናነት ዚያድ ባሬን አሸንፎ እነ ሀርጌሳና ሰሜኑን የሶማሊያ ክፍል የተቆጣጠረ ነበር። ይህም ሆኖ ኢትዮጵያ ከዚያድ ባሬ ጋር እዚያ አካባቢ ያሉትን ኃይሎች ላለመርዳት ስምምነት የደረሰች መሆኑ አይዘነጋም። ሁለቱ ኃይሎች ከሰላም ስምምነት በፊት በማጠናከርና በማስታጠቅ የራሷ ሚና እንዳላት ይታወቃል። በሌላ በኩል ኬንያ በሰሜን ምስራቅ አቅጣጫ በኩል የራሷ ሶማሊያ ግዛት ስላላት ይህን በመስጋት ጥራም ነበር። ኬንያ ከራሷ ስጋት ተነስታ በሶማሊያ ጉዳይ ከፍተኛ ተዋናይ የነበረችው ከዚህ ቀጠና አሰላለፍ ጋር ተገናኝቶ እንደሆነ ይነገራል። አሜሪካ ብትሆን በሶማሊያ ጉዳይ የነበራት አሁንም ያላት ጣልቃ ገብነት ወታደር በመላክ ጭምር የታየ ነው። በሶማሊያ ከእስላማዊ ፍርድ ቤቶች ህብረት መፍረስ በኋላም ኢትዮጵያ እንደ proxy state በመጠቀም በሰላም አስከባሪነት ስም ሶማሊያ ውስጥ ጦርነት በማስገባት አሜሪካኖቹ የራሳቸውን ፍላጎት ሶማሊያ ላይ ያስቀጥሉበት ሁኔታ በቀጠናው ላይ ለሚቀያየረው ፖለቲካ ትልቅ ጫና እንዳለው አይዘነጋም። ሲጠቃለል የዛሬው የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የዘመናት ብሶታቸውን ኢትዮጵያ ላይ በመቆለል ለሁሉም ችግሮች ኢትዮጵያን ቀዳሚ ተጠያቂ አድርጎ ከመክሰስ ብሎም እንደ ግብጽ ካሉ ተባባሪ ጠላቶች ጋር በመሆን ከማስፈራራት ይልቅ በሶማሊያ የጎሳ ፖለቲካ የፈጠረውን ችግር ለመቅረፍ ቢሞክሩ የተሻለ ውጤት ይመጣል ተብሎ ይታሰባል። እንደሚታወቀው በሶማሊያ የእኩልነት ጥያቄ አልተመለሰም። ሶማሊያ ውስጥ የተዋጡ ጎሳዎች እንዳሉ ይነገራል። የተዋጡ ጎሳዎች በሶማሊያ ፖለቲካ ቀውስ ውስጥ የራሳቸው ሚና አላቸው። በዋናነት 0.5 ተብለው የሚጠሩት ጎሳዎች፣ ራሃውያን እየተባሉ የሚጠሩ ጎሳዎች እንዲሁም ሀዌ እነ ኦጋዴን እና እዛ የሚገኙ ጎሳዎች ለረጅም ጊዜ የፖለቲካ ስልጣን የላቸውም። ለዚህም ይመስላል የአልሸባብ አብዛኞቹ ተዋጊዎች ከተገፉ ጎሳዎች የወጡ ናቸው የሚባለው። ፕሬዚዳንት ሐሰን ሼክ መሐመድ ለጎሳዎች የሚያስታጥቁና በእነሱ በኩል ትጥቅ እያለፍን የሚል ክስ ያቀረቡትም ከዚሁ ስጋታቸው በመነሳት እንደሆነ ይነገራል። በእርግጥ በሶማሊያ ያለው ሁኔታ በቅርበት እየተከታተሉ ያሉ ባለስልጣናትም ስጋት አላቸው። ኢትዮጵያ ራሱ በግብጽና ሶማሊያ አሰላለፍ ከፍተኛ ስጋት አላት። ሶማሌላንድም ተመሳሳይ ስጋት አላት። የሆነ ሆኖ የስጋቱ ውጤት የሚያሳየው በተፈጠረ የኃይል አሰላለፍ የተነሳም በሶማሊያ ግጭት ሊቀሰቀስ ይችላል ከሚለው ጋር የተያያዘ ነው። ሰላም ለምስራቅ አፍሪካ ይሁን። አበቃን።